የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት በእስር ላይ የምትማቅቀው እህታችን አስካለ ደምሌ ያስተላለፈችውን መልእክት ይሆናል። ለሕዝብ መልእክት አስተላልፋለች። ምክንያቱም ፍርድ ቤቱ የሚሰጣቸው ደቂቃ በጣም አጭር ስለሆነና ሀሳቧን ሊሰሟት ሊያዳምጧትም ስለማይፈልጉ ሕዝብ ይፍረደኝ ብላ ፍርድ ቤቱ ሆይ በማለት መልእክቷን አስተላልፋለች። እንደሚከተለው አቀርበዋለሁ። ተከታተሉኝ። የግል ጥቅሜን ባለማስቀደም ለሀገር ሕልውና በመታገሌ የመጣ ክስ ነው ትላለች አስካለ ደምሌ ከቃሊቲ ወህኒ ቤት የፖለቲካ እስረኛ። መነሻ፣ በነ እስክንድር ነጋ መዝገብ በሽብር ወንጀል ተከስሼ ያለ አንዳች ጥፋት ቃሊቲ ወህኒ ቤት እገኛለሁ። ችሎት በምንቀርብበት ጊዜ ጉዳያችንን ዘርዝረን እንድናስረዳ በቂ ጊዜ አልተሰጠንም። ንግግሮቻችን በሽርፍራፊ ደቂቃዎች የተገደቡ ናቸው። በመሆኑም ለፍርድ ቤቱም ሆነ ለሰፊው ሕዝብ ይደርስ ዘንድ ይህንን መጣጥፍ አዘጋጀሁ። መንግስት ላይ ጫና መፍጠርና የእርስ በርስ ግጭት ማስነሳት በሚል ክስ ተመስርቶብኝ እስር ቤት ሆኜ ጉዳዩን እየተከታተልኩ መሆኑ ይታወቃል። ይሁን እንጂ ለመታሰሬ ምክንያት የሆነው ጉዳይ ከመከሰቱ በፊት አንደኛ፣ በመንግስት ተቋም ውስጥ የምሰራበት ወቅት በእያንዳንዱ እንቅስቃሴ ልክ መንግስታዊ የስለላ አባላትን በመመደብ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 የብልጽግና ፓርቲ አመራሮች መንግስት ደሞዝ እየከፈለሽ በባልደራስ ለእውነተኛ ዲሞክራሲ ፓርቲ መሳተፍ የለብሽም ብለው በአካልና በስልክ ተጽዕኖ ሲፈጥሩብኝ ነበር። ሁለተኛ፣ የፖለቲካ ተሳትፎዬን ብቻ በማየት በርቀት መከታተያ GPS አማካኝነት ሲሰልሉኝ ቆይተዋል። ግንቦት 21 ቀን 2012 ዓ.ም ከሌሊቱ 6 ሰዓት ስልክ ደውለው አስፈራርተውኛል። ይህንን ፍርድ ቤቱ ሊረዳው ይገባል። ለክሱ ሰበብ የሆነው ክስተት ከተፈጠረ ከ42 ቀናት በኋላም ያለ አንዳች ማስረጃ አስረውኛል። እነሆኝ ሰላዮች በአካል አግኝተው ፖለቲካዊ አቋሜን እንድቀይር ጠይቀውኛል። ይህንን ካደረግኩ የጋራ መኖሪያ ቤት እንደሚሰጡኝና የኦህዴድ ብልጽግና አመራር እንደምሆን ነግረውኛል። ይህንን ካልፈለግኩ ወይም ካላደረግኩ ከሀገር ወጥቼ ካደረግኩ ይህንን ከፈለግኩና ካደረግኩ ከሀገር ወጥቼ መኖር እንደምችልና እድል እንደሚያመቻቹልኝም ገልጸውልኛል። እነኚህን መደለያዎች ባለመቀበልና አቋሜን ባለመቀየሬ ወደ እስር ቤት የተወረወርኩ መሆኑን ሕዝብም ሆነ ፍርድ ቤቱ ሊያውቅ ይገባል። ከዚህም በተጨማሪ የደህንነት መስሪያ ቤቱ ሰራተኞች በሄድኩበት እየተከታተሉ ፎቶግራፍ ሲያነሱኝ ነበር። ሶስተኛ፣ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ዓለም ባንክ ፋኑኤል በሚል ቦታ ለተፈናቀሉ ህዝቦች ከባልደራስ የተደረገውን ድጋፍ ልናደርስ ቦታው ላይ በተገኘንበት ወቅት እኔን ጨምሮ ብዛት ያላቸው የመንግስት የጸጥታ አካላት ተረጂዎችን የባልደራስ አመራሮች ታግተን ቆይተናል። ካራ ፖሊስ ጣቢያ ታስረን ከሰዓታት በኋላ እርዳታውን ሳናከፋፍል ከእገታው ተለቀን መመለሳችን ወትሮም ለክስ ሰበብ እየተፈለገልን እንደነበረ አመላካች ነው። ለሀገር ጉዳይ አንበሳ ሐውልትና ዙሪያውን ለማጽዳት ችግኝ ለመትከልና የዘርዓይ ደረስን 82ኛ ዓመት ዝክረ በዓል በማክበር ላይ እያለን ፕሮግራሙን ሳንጨርስ እኔን ጨምሮ የባልደራስ ከፍተኛ አመራሮች እና ደጋፊዎችን ብዛት ያላቸውን የመንግስት ፖሊሶች አስቁመውን ቀጥሎም ወደ ለገሃር ፖሊስ ጣቢያ ወስደውን ካገቱን በኋላ ለቀውናል። በባልደራስ 6 ኪሎ ከተፈሪ መኮንን ከፍ ብሎ የሚገኘው ዋና ጽሕፈት ቤት ውስጥ ስራ ላይ እያለን የፌዴራል ፖሊሶች መጥተው ጠመንጃ ደቀኑብን። በማስፈራራት አቋሜን ለማስቀየር የፖለቲካ ተሳትፎዬን ለመግታት ጥረት ሲደረግ እንደነበረና ይህ እስርም የዛው አካል መሆኑ ይታወቃል። ፍርድ ቤቱ ሆይ፣ በቁጥጥር ስር ካዋልከኝ በኋላም የፌዴራል ወንጀል ምርመራ ቢሮ ማዕከላዊ እያለሁኝ ሁሉም ተጠርጣሪና ተቆርቋሪ ወደ ቤት ከገባ በኋላ ሰዓት እላፊ መስኮት ከተው ለምስክሮች ሲያስጠኑኝ የተለያዩ ማስፈራሪያዎችንም ሲደርስብኝ እንደነበርና በወቅቱ ለሚመለከተው አካል ሪፖርት ያደረግኩኝ መሆኑን ይታወቅልኝ። አራት፣ በምርመራ ላይ በነሐሴ 5 ቀን 2012 ዓ.ም።
በመርማሪው ስጠየቅ ከነበሩት ጥያቄዎች የአፄ ምኒልክ ሐውልት እንዳይፈርስ የአዲስ አበባን ሕዝብ አደራጅተሽ ታግለሻል። መንግስት ደሞዝ እየከፈልሽ ለምን የተቃዋሚ ፓርቲ አመራር መሆን አስፈለገ? አዲስ አበባ የነዋሪዎቿ ነች በማለት በአስሩ 10 ክፍለ ከተማ ወጣቶችን ወይም ህዝቦችን ለባልደራስ ለእውነተኛ ዲሞክራሲ ፓርቲ ስታደራጅ ነበር በማለት መርምሮኛል። ከዚህ መረዳት የሚቻለው ጉዳዩ የፖለቲካ እንጂ የህግ እንዳልሆነ ነው። አምስተኛ፣ በአዲስ አበባ የስራ ዕድል ፈጠራን አስመልክቶና ለአዲስ አበባ የወጣ የተዘዋዋሪ ፈንድ ብድር ብሔርን ያማከለ ስለነበር ለሁሉም ብሔር እድሉ መድረስ አለበት በማለት የበኩሌን ድርሻ ተወጥቻለሁ። ይህም ለመታሰሬ አንድ ምክንያት ነው። ስድስተኛ፣ በአዲስ አበባ ውስጥ በብዙ ወረዳዎች ላይ የቀበሌ መታወቂያ ህጋዊ ሂደቶችን ሳይከተል ማለትም መሸኛ ሳይወጣ በሐሰተኛ የድንች ማህተም በወረዳዎች ገቢ ውስጥ መዘጋጀቱ እየታወቀ እያለ ባለቤት ፈቃድ በሰው ቤት ቁጥር መታወቂያ ለኦሮምኛ ተናጋሪዎች ብቻ እየታደለ ህጋዊ መስፈርቶችን አሟሉ ከሌላ የኢትዮጵያ ጫፍ ለሚመጡ እየተከለከለ ብለውም መሸኛቸው ላይ ከጀርባ ከ6 ወር በኋላ ነው የምትስተናገዱት መባላቸውን በገሃድ ስለተቃወምኩኝ ብቻ ሳይሆን ስለታገልኩኝ ሚዛናዊ አገልግሎት መኖር አለበት ስላልኩኝ መታሰሬ ይታወቅ። ሰባተኛ፣ በአዲስ አበባ የወረዳ ስራ አስፈጻሚዎች ላይ መታወቂያ በ00 ኮድ እንዲያወጡ በስም ዝርዝር ከላይ አካል መርተውላቸው እነሱም ወደ መታወቂያ ክፍል እንዲያስተላልፉ ጫና ሲደረግባቸው ስለነበረ ይህ አግባብ አለመሆኑን ተቃውሜያለሁ፣ ታግያለሁ። የእስሬ ምክንያትም ይኸው ነው። ስምንተኛ፣ ያለ አንዳች ህጋዊና አስተዳደራዊ ምክንያት ከኦዴፓ የብልጽግና ፓርቲ ኦሮሚያ ቅርንጫፍ አባላት ውጭ የሆኑትን ዜጎች ብሔረሰቦች ከስራ ገበታቸው ሲባረሩ ከአመራርነት ዝቅ ሲደረጉ በማየቴና በመታገል የደረሰብኝ እንግልትና እስር ነው። ዘጠነኛ፣ በመንግስት መስሪያ ቤት ብሔርን የማጣራት ስራ ስለተጀመረ ለምን አስፈለገ የሚል ተቃውሞ በማንሳቴ ምክንያት የመጣ እስር እንጂ እንደተባለ ወንጀል ሰርቼ እንዳልሆነ ፍርድ ቤቱ እንዲገነዘብልኝ እጠይቃለሁ። አስረኛ፣ የብልጽግና ፓርቲ ኦሮሚያ ቅርንጫፍ የአዲስ አበባ ክፍለ ከተማ አመራሮች በስራ ልምድ፣ በትምህርት ዝግጅትና በመፈጸም ብቃት የተሻለ እያለ በብሔር ተረኛ ነኝ ባዮች ሲመደቡና እነዚሁ አመራሮች ደግሞ በዚህ ተረኝነት ስሜት ሌሎችን በትምህርት ዝግጅትና ልምድ ያነሱበትን ለመመደብ ሲንቀሳቀሱ አይቼ ታግያለሁኝ። ወደፊትም እታገላለሁ። እስሩም ከዚሁ የመነጨ መሆኑ ይታወቅልኝ። 11ኛ፣ በ1997 ዓ.ም. ማለትም በ2005 ዓ.ም. የጋራ መኖሪያ ቤት የተመዘገቡትን ባለ ዕድሎችን አስመልክቶ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በዕጣ አወጣጡ ቅድመ ቁጠባ ቆጥቦ ጨርሶ ዕጣ ውስጥ ያለማካተታቸውን አስመልክቶ ሙሉ ክፍያ ከፍሎ ዕጣ ውስጥ ያለመግባታቸው፣ ቤቱ የደረሳቸው ደግሞ ቤቱን አለመረከባቸውን፣ ሳይቆጥቡ የተሰጣቸውንና ፍትሐዊ ባልሆነ መንገድ ለአንድ ብሔር ብቻ መታደላቸውን አስመልክቶ ፓርቲው የማህበረሰቡን ቅሬታ ለመቀበል በብሔራዊ ሚዲያ በኩል ስልኬን ለጥፎ ስለነበር የመንግስት አካላት ደውለው የተለጠፈውን ስልክ አንሺ እያሉ ሲዝቱብኝ ነበር። ይህን አስመልክቶ ብዙ ቅሬታዎችን አስተናግደናል። እኔም ይህንን ድርጊት በመቃወሜ የመጣ እስር እንጂ እንደተባለው ወንጀል ሰርቼ እንዳልሆነ ፍርድ ቤት ሆይ እንድትረዳልኝ ይጠይቃል። 12ኛ፣ እኔን ጨምሮ የመንግስት ሰራተኞችን ብልጽግና ፓርቲን ትቀበላላችሁ አትቀበሉም በማለት የተለያዩ ማስገደጃዎችን ሲደርሱን አይቼ ለምን በማለት ስለተቃወምኩኝ የመጣ እስር እንጂ ወንጀል አልሰራሁም። 13ኛ፣ አዲስ አበባ የምትተዳደረው በቻርተር ሆኖ ሳለ በቻርተሩ ላይ የስራ ቋንቋ አማርኛ መሆኑን በግልጽ ደንግጎ እያለ በ2011 ዓ.ም. እኔ የምሰራበት መስሪያ ቤት አዲስ ብድርና ቁጠባ ተቋም አማ ለክፍት የስራ መደብ ማስታወቂያ አውጥቶ ማስታወቂያ ላይ ኦሮምኛ መናገር መጻፍ የሚችል የሚል መስፈርት አመጣ። ይህንም በመቃወሜም ታስሬያለሁ። 14ኛ፣ ሚያዝያ 27 ቀን 2012 ዓ.ም የአርበኞች የድል ቀን ሲከበር የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰማዕታት ሐውልት ላይ የድርጅቱ ከፍተኛ አመራሮች እኔን ጨምሮ የአበባ ጉንጉን አስቀምጠን ስለነበር ይህ ሁኔታ በማህበራዊ ሚዲያ ፎቶ ተሰራጭቶ ነበር። የመንግስት አመራሮች ይህንን ፎቶ በማየት ይህንን ድርጊት አቁሚ ብለው ከፓርቲው ጋር ያለኝን ግንኙነት ለማስቆም ብዙ ጥረት ሲያደርጉ ቆይተዋል። የሐሰት ክሱም የመነጨው ከዚህ ነው። 15ኛ፣ በኢትዮጵያ ቤተ መንግስት መግቢያ በር ላይ የተገነቡት የፒኮክ ምልክቶች የሀገራችንን ምልክት የማይገልጹ በመሆናቸው ባልደራስ ለእውነተኛ ዲሞክራሲ ፓርቲ አግባብ አይደለም በማለት የተቃውሞ ፊርማ ማሰባሰቡ ይታወቃል። እኔም ከፓርቲው ከፍተኛ አመራሮች ጋር በመሆን እኔ የብሔራዊ ምልክቴ አንበሳ እንጂ ፒኮክ አይወክለኝም የሚል ቪዲዮ በማህበራዊ ሚዲያ አሰራጭቻለሁ። የመንግስት ባለስልጣናት ይህንን ቪዲዮ በማየት ከፍተኛ ተጽዕኖ ከመፍጠራቸውም በዘለለ ለእስር ዳርጎኛል። 16ኛ፣ አዲስ አበባ ሲቪል ሰርቪስ በ2012 ዓ.ም ባወጣው ክፍት የስራ መደብ ላይ ምዝገባውም ቅጥሩም ብሔር ብሔረሰቦችን የማይወክል አይደለም።
ብሔር ብሔረሰቦችን የሚወክል አይደለም። አንድ ብሔር ማለት ኦሮምኛ ተናጋሪዎችን ብቻ የሚወክል ነው በማለት መቃወሜ ለእስርና ለተለያዩ የመብት ጥሰቶች ያጋለጠኝ መሆኑን ፍርድ ቤቱ ማስገንዘብ እፈልጋለሁ። 17ኛ፣ አዲስ አበባ የነዋሪዎቿ ነች፣ ማንኛውም ዜጋ መጤም ሰፋሪም ሊባል አይገባም በማለቴ የመጣ እስር ነው። ክሱ በራሱ ማንነትን መሰረት ያደረገ የመናገር፣ የመቃወም፣ የመደራጀት ህገ መንግስታዊ መብትን የሚጥስ ብቻ ሳይሆን አማራና የደቡብ ተወላጆችን የጋሞ ተወላጆችን በጋራ ማደራጀት የሚለው ክስ በራሱ ልዩነትን የሚያሰፋ ነው። ሁለቱም ህዝቦች በአንድ ላይ ቢደራጁም የሚያለሙ እንጂ የሚያጠፉ አይደሉም። ስለዚህ የክሱ መሰረተ ቢስ ነውና ሊዘጋ ይገባል። 18ኛ፣ አረንጓዴ፣ ቢጫ፣ ቀይ ቀለም ያላቸውን አልባሳት የአፄ ሚኒሊክ ምስል ያላቸው ቲሸርቶችን በመስሪያ ቤት አካባቢ ስለብስና አረንጓዴ፣ ቢጫ፣ ቀይ አልጸደቀም በማለት እና ቲሸርቱ ላይ ያላቸውን እይታ መጥፎ በመሆኑም ለመታሰሬ ምክንያት ሆኗል። 19ኛ፣ የብልጽግና ፓርቲ አመራሮች በኮቪድ-19 ወረርሽኝ ወቅት ማህበረሰቡ ውስጥ ገብተው 1 ለ5 ሲያደራጁ ለማህበረሰቡም ሆነ ለመንግስት መስሪያ ቤት ሰራተኞች ከፍተኛ አደጋ ያጋልጣል በማለት ስለተቃወምኩኝ የታሰርኩ መሆኔን ፍርድ ቤት እንዲገነዘብልኝ እፈልጋለሁ። 20ኛ፣ በሀገሪቱ በአጠቃላይ እንደ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ካለን ብዙ ሀሳቦች በጥቂቱ የንጹሐን ዜጎች ሞት፣ መፈናቀል፣ የዘር ማጥፋት፣ የንብረት ማውደም፣ የሃይማኖት ተቋማት ማለትም የመስጊድ፣ የቤተ ክርስቲያንና ሌሎችም መቃጠል፣ መፍረስ፣ መዋረድ የለባቸውም በማለት ስለተቃወምንና ስላወገዝን ለእስር የተዳረገን መሆናችን ግልጽ ነው። መንግስት አቻ የፖለቲካ ፓርቲዎችን በተለያዩ ሀገራዊ አጀንዳዎች ላይ ጠርቶ ሲያወያይ ባልደራስ ለእውነተኛ ዲሞክራሲ ፓርቲን ግን አንድም ውይይት ላይ አላሳተፈውም። ይህ ደግሞ የሚያመለክተው ካለን ህዝባዊ ቅቡልነት የተነሳ መንግስት በጥላቻ የሚመለከተን መሆኑን ነው። ፍርድ ቤቱም ሆነ መንግስት እንዲረዳ የምንፈልገው ሌላኛው ጉዳይ ደግሞ ኢትዮጵያ ውስጥ ማንኛውም ሰው በአመለካከት ልዩነት ምክንያት፣ በብሔሩ ምክንያት፣ በሃይማኖቱ ምክንያት፣ በፖለቲካ አቋሙ ምክንያት ለእስርና ለተለያዩ መገለሎች መዳረግ የለበትም የሚል ነው። 21ኛ፣ የመንግስት አካላት የፖለቲካ ተሳትፎዬን በማወቅ የእጅ ስልኬን ቀድመው በመጥለፍ ሲከታተሉኝ ነበር። አሁንም በእጃቸው ላይ የሚገኘውን ስልኬን የኢንተርኔትና የስልክ ጥሪ እየተጠቀሙበት ነው። የፌዴራል ጠቅላይ አቃቢ ሕግ የመሰረተብኝ ክስ አንድም ለመጠርጠር እንኳን የሚያበቃኝ በሌለበት አንድም አካል ለሕገ ወጥ ዓላማ ማደራጀቴን ማስረጃ ባልቀረበበት ነው። 22ኛ፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የመመስረቻ ጉባኤ ላይ መስራች አባል ስለሆንኩኝ በጉባኤው ላይ መገኘቴን ከማህበራዊ ሚዲያ መረጃ በማየት የመንግስት ደህንነት አካላት ከፍተኛ ክትትል ከማድረግ ያለፈ የፓርቲው አባልነቴን እንዳቆም ጥረት አድርገዋል። የምሰራበት ተቋም ማለትም አዲስ ብድርና ቁጠባ ተቋም አማ የሰራተኞችን መብት የሚጥስ ጉልበት በብዙ ኃይል የሚሰራን ስራ አንድ ሰው ላይ በመጫን ሰራተኞቹን ሲቀጥሩ የስራ ድርሻ የማይሰጥበት፣ የሰራተኛ ጥቅማ ጥቅም የማይከበርበት፣ ሰራተኛ ከስራ ሲለቅ የሰራውን ስራ በስራ ልምዱ ላይ በዝርዝር አለማስቀመጥ እውቀትን፣ ልምድንና ትምህርት ዝግጅትን የተሻለ እያለ ከዚህ ያነሱትን ማስቀደም ስለሌለ ይህ መሆን የለበትም። መስሪያ ቤቱ የሰራተኛ ደም መጣጭ ነው በማለት ስለተቃወምኩኝ የታሰርኩ መሆኔን ፍርድ ቤቱን ማሳወቅ እፈልጋለሁ። በአጠቃላይ ከላይ የተዘረዘሩት ተግባራት ለእስር ካጋለጡኝ ጉዳዮች መካከል ከብዙ በጥቂቱ ናቸው። በመሆኑም የግል ጥቅሜን ባለማስቀደም ለሀገር ሕልውና በመታገሌ የመጣ ክስ መሆኑን አውቆ ፍርድ ቤቱ ውድቅ እንዲያደርግልኝ እጠይቃለሁ። ስለ እውነት ብላችሁ ከእስር እንድፈታ በልዩ ልዩ መንገዶች በአሳሪዎች ላይ ጫና እየፈጠራችሁ ላላችሁ ሰዎች ሁሉ ምስጋና ይድረሳችሁ በማለት መልእክቷን ከእስር ቤት አስተላልፋለች። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እጅግ እጅግ በጣም በጣም ያሳፍራል። እውነት ጥሩ ጊዜ መጣልን፣ ጥሩ ጊዜ ልናይ ነው። ከወያኔ የተሻለ ነገር ይገጥመናል ብለን ስንጠብቅ እንደተከታተላችሁት ከላይ ጀምሮ አስካለ ደምሌ በዝርዝር ያስተላለፈችው መልእክት ይህንን ይመስላል። ይህ ነው እንግዲህ እየተሰራ ያለው አሁን ውስጥ ለውስጥ አዲስ አበባ ዲሞግራፊ ቅየራ ላይ ናት። ይኸው ነው በቃ እውነታው። ያው እንደምታውቁት ብዙ ቪዲዮዎች ማስረጃዎች አሉ። እሷን እንዳለችው እያንዳንዳችን ስንከታተላቸው ብዙ ቪዲዮዎች አሉ እና ትክክለኛ ነገር ነው ያስቀመጠችው በሙሉ። የእሷ ቦታ የስራ ድርሻዋ ቦታ ላይ የነበረውን አንዳንድ ነገሮችን የማናውቃቸውን ደግሞ እሷ አውጥታ ፊት ለፊት ተናግራለች። እንደምትለው እሷ ይህንን ሁሉ ነገሮች ለማስረዳት ፍርድ ቤት የሚሰጡን ደቂቃ ውስናት፣ እሱንም cut ያደርጉናል፣ መናገር አልቻልንም። የተወደዳችሁ ውድ ኢትዮጵያውያን ድምፃችሁን አሰሙልን እያሉ ነው። በቃ ይኸው ነው በቃ። ውድ ኢትዮጵያውያን በያላችሁበት ስፍራ እንደያላችሁበት እንደየሰዓታችሁ አቆጣጠር ሁሉ ሰላማችሁ ብዝት ይበልልኝ። እባካችሁ ከነገ ወዲያ ፍርድ ቤት ይቀርባሉ። ጸሎታችሁ አይለያቸው። መንግስትን push በማድረግ ሁላችንም አቋማችን አንድ ይሁን። ሰላማችሁ ይብዛልኝ። አዱገነት ነኝ። Love you guys.